እና ደግሞ ያው ይሄ ያለ አይደል ጉርምስና እድሜ ላይ ምናምን ስላለ ነው ያለውን ነገር ደግሞ እኔም ቢሆን አስረዳዋለሁ። ማለት ብቻ በአብርሃም በኩል ያለው
እርግጠኛ ሁኜ
ብዙ ሰው ህይወት እንዳበላሻችሁም በደንብ መረዳት አለብን። ከዛ ባለፈ እኔ ችግር የለውም ይቅርታ ላልከው ነገር።
አሁን ላይ ቢዘገይም የሆነ የገባኝ ነገር ስላለ ነው አንተም ይቅርታ ለመጠየቅ የመጣሁት። So አታሳፍረኝም ብዬ አስባለሁ።
አንተ እኮ ልርዳ ሶፊያ እንዳይከፋሽ ብለኝ ነው አይደል ከጎኔ የቆምከው እንጂ ወይም እኔ መጥቼብህ ምናምን እኔ አስገድቼ አይደለም።
እኔ ነኝ ቀጥታ የመጣሁብሽ
እና እኔ ነኝ የመጣሁብህ።
ሶፊ ወላሂ ታፍሪበታለሽ። አንቺ ይኸውልሽ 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 አሁን ሁለት ቃል አሁን ምን አልሽ መሰለሽ? ላደረክልኝ ምናምን አመሰግናለሁ አልሽ። ባለፈው የሆነ ቪዲዮ ላይ ደግሞ ምን አልሽ መሰለሽ? እዚህ የምትመጣው አስገድደኸኝ ምናምን ነበር የምትመጣው ምናምን አልሽ። አሁን ይሄ ለሁለቱ አይጋጭብሽም?
በቃ እየፈተንኩ እንጂ እኔ ምክንያቱም እኔ
እየፈተንኩ እኔን
እሱንም እየፈተንኳችሁ ነው የነበሩ።
እኔን በምንድን ነው የምፈትኝኝ?
አንደኛ ነገር ግን የምታወራው ነገር አስተካክል። ዝም ብላ አዘባርቅ ማለት ነው። ስሜት እንዳመጣልህ ነገር አትነዳም።
ገባሽ እኮ ነው ጾታ ፈትቼ እየሄድሽ መጥቼ ነበር ከዳተኛ ስላለ አሁንም እንደሚያልሽ ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም የሚጠጣ ቢሆን።
ያው እንግዲህ ከረፈደ ቢሆን አቡሻ እንግዲህ ከበፊቱም የሩታ ወንድም ይሻላል። ከዛ ከሮቤል ኖቤል ነው ሮቤል ከሚሉት ሰውዬ እሱ የሆነ ተኝቶ እንዴት ነው የሚያስበው? ሰካራም አለ አይደለ? ሰክሮ የሚያወራ ልክ እንደዛ ነው አስተሳሰቡ ማለት ነው። የምሬ ነው የምላቸው። እና የአቡሻ ተብዬው ትንሽ ይሻላል ነገሮችን ማገናዘብ። ግን ሲያቀሳስር የነበረው ያን ኩላ ከኔ በላይ ማንም የለ፣ ከኔ በላይ አዋቂ የለም፣ ከኔ በላይ እንትን የለም እያለ አቡሻ ነበር። እና ዛሬ ላይ አሁን አብርሽ እሄዳለሁ በቃ ጭንቀት ውስጥ ሄርሜላም እኔ ለምን የገባልኝ ቃል ለምን ትተህ እንደዚህ ታደርገኛለህ እያለች ነገሮችን እንትን በማለቷ አብርሽ እንግዲህ ከሀገር እወጣለሁ ሲል በዛም በዛም ሁሉም ነገሩ ሲገባው በዛም በዛም እንግዲህ አብርሽን ይቅርታ ጠይቀው ለማስቀረት እየተሯሯጡ ነው። ውድ ቤተሰቦቼ ማለት ነው እየተሯሯጡ ነው። እንግዲህ አብርሽ ደግሞ የአብርሽ ውሳኔ አላቅም። ምክንያቱም ነገሮቹ በጣም በጣም እየተፋፋሙ እየተፋፋሙ ነው የሄዱትና እንግዲህ ፈጣሪ ረድቷቸው አብርሽም እንግዲህ የልጅ አባት ልሆን ነው፣ ልጄን ማሳደግ አለብኝ ብሎ ካላሰበ በጣም ይከብዳል። እኔ አሁን በውሳኔ እሄዳለሁ ብሎ እንትን ካለ ምንም ይቅርታ ማድረግ አያስፈልግም። ምክንያቱም ከጎኗ ለመሆን ነው መሞከር ያለበት። ይቅርታ ምናምንም አያስፈልገውም መባባሉ ማለት ነው። ተሄደ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ? በነገራችን ላይ ዛሬ እንግዲህ የሩታ ወንድሞችም ሁሉም እንግዲህ አብርሽን ይቅርታ ነገሩ ሲገባቸው ይቅርታ እየጠየቁ ነው። ምክንያቱም ነገሩ ውሸት እንደሆነ ልጁ እንዳልሆነ ቢዘገዩም ቢቆዩም ሮቤል ከሚባለው አቡሽ ይሻላል። እና እንደነገርኳችሁ ውድ ቤተሰቦች like፣ subscribe እያደረጋችሁ የኔ ውድ ውድ ቤተሰቦች ማለት ነው። በነገራችን ላይ ውድ ቤተሰቦቼ በትዳር መካከል ሰው ጣልቃ ባይገባ ደስ ይለኛል። ጓደኛ ምናምን ምናምን ነገር ምክንያቱም ባልና ሚስት እንኳን ሩታ በሆዷ ልጅ አለ ቢፋቱ ራሱ ሩታን በሰላም ትገላገል እንጂ አብርሽና ሩታ ይለያዩ። ዞሮ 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 ይገናኛሉ። ለምን ልጅ አላቸው፣ በልጃቸው ይገናኛሉ። መቅደስ ተብዬዋ ደግሞ መታ ዛሬ እኔ አብርሽ ውሰጂ እስካላለኝ ድረስ ማንም ቢለኝ ማንም እንትን አልልም እያለች ነው። ምን እንደሆነ አስተሳሰቡ አላውቅም። ሊታረቁ ሲሉ የሆነ ነገር ይዛ ትመጣለች እሷ ልጅ እና እሷ ናት ይሄን ኩላ ልጅ ያለው ብላ ስታቀሳስር የነበረችው ማለት ነው። So ምን ልላችሁ ነው፣ ባልና ሚስት መካከል መግባት አያስፈልግም። ቶሎ ይቅርታ ተቀባይ ነው አብርሽ። በነገራችን ላይ በዚህ አደንቀዋለሁ። ግን በሰው ትዳር ውስጥ በአይናችሁ ያላያችሁትን በጆሮአችሁ ያልሰማችሁትን በሰው ትዳር መወሰን የለባችሁም ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ምክንያቱም ባልና ሚስት ናቸው። መቼም ዞሮ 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 አይቀራሩም፣ ይታረቃሉ። ሌላው ደግሞ ሶፊ በጣም ግራ እያጋባሽ ነው። አንዴ ተቶፊቅ ጎን ልትሆኝ ነው ስል፣ አንዴ ተይሳቅ ጎን፣ አንዴ ተቶፊቅ ጎን ልትሆን ነው ስትል፣ አንዴ እየፈተንኳችሁ ነው ትላለች፣ አንዴ ደግሞ አሁን ያገኘሁትን ደስታዬን ማጣት አልፈልግም ትላለች። ብቻ ግራ የሚያጋባ ስሜት ነው ያላት የሶፊ ራሱ ማለት ነው። ምክንያቱም ለምን እንደሆነ ባላቅም ማለት ነው በጣም ግራ የሚያጋባ ስሜት ነው ያላት። እንግዲህ እንትናም ዛሬ ቤቷ መጥቷል። ቤቴ እንዳትመጣ ማየት አልፈልግም ብለው ነበረ። ግን እሱ ዛሬ አሁን አበባ ስጦታ ይዞላት መጥቷል። ሶፊ፣ እኔ ለሶፊ መመክራት አንዱን ምረጭ በቃ፣ ወይ ቶፊቅ ጋ በፊቱ ፍቅርሽን መልሽ ወይ ይሳቅ ጋ ሁኚ። ምክንያቱም ቶፊንም ይሳቅንም የምታገኝ ከሆነ ለአንቺም ጥሩ አይደለም፣ ለእነሱም ጥሩ አይደለም። ምክንያቱም ነገር በጣም እየተባባሰ እየተጋጋለ ነው የሚሄደው። እና ሶፊ የራስሽን ውሳኔ አስተላልፊ። ምክንያቱም አንዴ እየፈተንኳችሁ ነው፣ ሁለት አይነት ቃል አትናገር እያለ ነው ራሱ ይሳቅ ራሱ ማለት ነው። ምክንያቱም ዛሬ ለቶፊቅ አንድ ምትይ ከሆነ ነገ ደግሞ ለይሳቅ አንድ ምትይ ከሆነ ሁለቱም ፍላጎት ሊኖራቸው ይችላል። እኔ እንዳየሁት ከሆነ መጀመሪያ ላይ ቶፊቅ አልታረቅም አለ፣ ከአንቺ ጋር የመቀጠል አላማ አለው። ምክንያቱም በአንድ አመት ውስጥ ያሳለፋቸውን ነገር ስለሚያውቅ አንቺና እሱን በመካከላችሁ እኔ በጥቅሉ ምለው ማለት ነው ምለው በቃ ብትጣሉም ራሱ በመነጋገር ፍቱ። Social media ላይ አታውጡ። ፍቅረኛም የሆናችሁ ባለትዳር የሆናችሁ social media ላይ አታውጡ። በቃ social media ላይ ከመጣ በቃ አስተያየት ማንም ትንሹም ትልቁም ከራሴ ጀምሮ ይሄ እንደዚህ ወጥቶ ወርዶ ሲል እናንተን የባሰ ክፍተት ፈጥሮ የሚያጣላችሁ ነው እንጂ የሚያገናኛችሁ በጭራሽ የሚሆን ነገር አይደለም። እና እኔ የምለው አስተያየቴ እኔ የምለው በቃ social media ላይ ችግር ካለባችሁ ግዴታ ምንም ዶላር ቢያስገኛችሁ ራሱ social media ላይ አታውጡ። በቃ እዛው ተነጋግራችሁ ለመፍታት ነገሮችን አገናዝባችሁ እሱ ቢያጠፋ መተው የሚባል ነገር አለ፣ ማለፍ የሚባል ነገር አለ። ያንን መልመድ አለብን። አሁን እኮ በቃ ዛሬ ተጋቡ፣ ዛሬ ካሌና ካሌ ተጣሉ፣ በየቤት ገበናችንን አደባባይ ላይ አውጥተን የማንም መሳቂያ መሳለቂያ እንሁን። አሁን እናንተዬ ሰሞኑን እሰቡ። እኔ ስላልተመቼ ነው በነገራችን ላይ እየሰራሁበት ማለት ነው ያልሰራሁበት። ሰሞኑን ቲክቶክ ላይ እግረኛው ሚዲያ ላይ የቀረበ ልጅ ነበር። በኦርቶዶክስ እምነት በጣም ከባድ ነገር ነው። ከባድ ነገር ነው ስላችሁ በቁርባን ከሆነ ስጋው በደሙ ነው የተጋቡት። በቃ ሁሉ ነገር እንትን ነው። ግን በተሰባቆ በቤተ ክርስቲያን ተጋብተው አልተጣጣሙም። በተጋቡ አንድ ወር እንደተቀመጡ ከዛ በኋላ ነው ተመልሳ አረብ ሀገር የሄደችው። እንግዲህ ካገባት በኋላ እሷ እንዳለችው ከሆነ እንደተረዳው ከሆነ ያለን ብር በቂ ስላልሆነ የሚያኖረን ስላልሆነ ወሰንኩኝ ለመሄድ ሰርቼ ለመምጣት አለ። ሰው ተመካክረው ፈቅዶላት ነው እንጂ ካገባት በኋላ አለመፍቀድ ይችላል ይሄ ሰውዬ ማለት ነው። እና ያኔ በእኔ አስተሳሰብ እሱ የሚለው ከሆነ አንቺ ብር ከኔ የተሻልሽ ስለሆነ የምትሰሪው የኔ ከእጅ ወዳፍ ስለሆነ ሰርተን እንቀየር፣ እኔም ልስራ፣ አንቺ ለምን ለብቻሽ እዛ ትለፊያለሽ? ስለዚህ ባጃጅ ግዢልኝና እኔም ልስራ ነው ያላት።
So አብረው ቢሰሩ በጣም የበለጠ ይቀየራሉ እንጂ የበለጠ እንትን ይላሉ እንጂ እንትን አይሉም። እሱም ይሰራል። የኢትዮጵያ ኑሮ ይታወቃል። ብዙዎቹ በነገራችን ላይ መስጠት የለባትም ደግ አድርገዋለች ምናምን ነው ያሉት። በነገራችን ላይ እንኳን በቁርባንና ተጋብታችሁ ቀርቶ አንድ ሰው ህጋዊ ሚስቱ ከሆነ ተፈራርመው በህጋዊ ሚስቱ ከሆነ በእሷ ንብረት ላይም ሆነ በምን ላይ በሰውነቷ ላይ ራሱ በገላዋ ላይ የማዘዝ መብት አለው። እንኳን በገንዘቧ ማለት ነው። በገላው ላይ የእሱ አካላት ማዘዝ መብቷ ነው የሚለው። እስኪ በጾም ጊዜ ራሱ ባልና ሚስት ተስማምተው በጾም ጊዜ መጾም አለብን ብለው ካልተስማሙ፣ ተወያይተው በምክክር ካልሆነ እሷ ብቻ ጾም ነው ብላ ማለት አትችልም ነው የሚለው አባቶች ራሱ ሲያስተምሩ ገብታችሁ በቃ ሁለቱም የሁለቱም ውሳኔ መሆን አለበት ነው የሚለው። So አንዳንዶቻችን በነገራችን ላይ እኔ አሁን አውቃለሁ ብዬ አይደለም እዚህ ጋር የምነግራችሁ፣ ምሳሌውን ነው የምናገረው። እኔ በቤተ ክርስቲያን በነገራችን ላይ ብዙ ልጆች እኔ ከማውቃቸው የማውቃቸው ልጆች ራሱ ስለ ቤተ ክርስቲያን አንድ ቀን ቅዳሴ ሄደው የማያውቁ ሰዎች በዚህ በ social media እያየን ሄደን በቁርባን የምንጋባለን። በቁርባን ስንጋባ በነገራችን ላይ እኔ ከማውቀው ከገባኝ ከሆነ፣ እኔ ምንም ነገር አላውቅም። እውነቱን ስነግራችሁ እዚህ ጋር አውቃለሁ ብዬ አይደለም። በቁርባን ከተጋባችሁ የወሊድ መቆጣጠሪያ እንኳን መጠቀም አትችሉም። ይሄ ክልክል ነው በመጽሐፍ ቅዱስ ራሱ ማለት ነው። እና ምን ልላችሁ ነው፣ መጀመሪያ በቤተ ክርስቲያን ከመጋባታችሁ በፊት ማወቅ ነፍስ አባታችሁን ከነፍስ አባታችሁ ትምህርት መውሰድ አለባችሁ እንጂ ዝም ብላችሁ ተጋብታችሁ ዛሬ እንዲኮነን ነገ እንዲኮነን እኔ እንጃ። Social media ላይ አሁን የምናየው በጣም በጣም የሚያስጠላ ነው። በቃ ምንም ነገር ይፈጠር social media ላይ ይዘን መተን የቤታችንን ገመና እንዲህ። በነገራችን ላይ የድሮ ቤተሰቦቻችን እናትና አባቶቻችን ቢሞቱ ይታነቃሉ እንጂ የባላቸውን ገበና ወጥቶ social media ላይ እንትን አይሉ። So ትክክል ናት፣ ወንድ ልጅ ከእሷ የሚፈልግ ከሆነ ምናምን ምናምን ብዙ ልጆች አሉ ከታዋቂዎች ከባለ ሀብታሞች ድረስ እየተባለ ያለ እነ ሀቢባ። በነገራችን ላይ ሀቢባ እኔ ይቅርታ አድርጉልኝና ሀቢባ ስለ እምነት ታውቃለች ብዬ አላምንም። ይቅርታ አድርጉልኝና እንኳን ሀቢባ ለምሳሌ ሀቢባ እንትን ልትሉ ትችላላችሁ። ሰው ትረዳ፣ ፍቅረኛ እያላችሁ በፍቅር ደረጃ ሆናችሁ ብር አትላኩ፣ ይሄን እደግፋታለሁ። ግን ስለ ሃይማኖት ቢባል ግን ምንም አታውቅም ብዬ ነው የማስበው። ምክንያቱም እኔ ለእኔ አላውቅም፣ እኔ አውቃለሁ ብዬ ሳይሆን ከእሷ እኔ ከሀቢባ እሻላለሁ እያልኩ ሳይሆን ሀቢባ አታውቅም። ለምን ብትሉ ብታውቅ ኖሮ ባሏ የኦርቶዶክስ እምነት ተከታይ ነው፣ እሷ የሙስሊም እምነት ተከታይ ነው ነው የምትለው። እንደማየው ከሆነ ሮመዳን ሲመጣ ትሸፋፎናለች፣ ቢጃማ ነገር ትለብሳለች። ሮመዳን ሲወጣ እንግዲህ እንደ ሙስሊሞቹ ስትሆን አናይም። እንደ ሙስሊም የምንላቸው ወገኖቻችን አሉ። ኢብን የፈለገ ይሆናል ጸጉራቸው አይታይም። እሷ ግን ሸቅ ብላ ሽብርቅ ብላ ነው እንትን የምትታየው ማለት ነው። በእርግጥ so አንድ ቤት ውስጥ ክርስቲያንና ሙስሊም አንድ ላይ ተጋብተው እየኖሩ ስለሆነ የሆነ ስለ ሃይማኖት የሚሆን ነገርም ታውቃለች ብዬ ጎበዝ፣ አንቺ ጎበዝ ነሽ፣ እኔ ያስተማርኩሽ በእኔ ትምህርት ወስደሽ፣ እሷ እኮ ትዳሯን እየመራች ነው፣ ልጅ ወልዳለች። እንዴ እስኪ ይሄ ልጅ ሰተሽው ብሩን ቢያጠፋ ኖሮ አንቺ እኮ ማንም ሰው ይደግፍሻል፣ ማንም ሰው ማለት ነው social media ላይ። እና እንደዛ ከሚሆናችሁ በፊት መጀመሪያ በቤተ ክርስቲያን ባገባ ምንድን ነው የሚመጣብኝ ብላችሁ መጀመሪያ ከአባቶቻችሁ ትምህርት ውሰዱ። ከነፍስ አባቶቻችሁ እኮ ያስተምራሉ። ከዛ ትምህርት መውሰድ አለባችሁ። ሁለተኛ በተክሊል ሆነ በቁርባን ባትጋቡ ህጋዊ ባልሽ ከሆነ ተመካከሩ። ገበናችሁን የቤተሰቦቻችሁን ገመና አይደለም social media ላይ ይዛችሁ ወጥታችሁ ጓደኛ ብላችሁ ያወራችኋት ወሬ አንቺ እኮ ለቤተሰቦችሽ እንዴት ነሽ፣ አንቺ እኮ እንዲህ አድርገሽ ነው ነው የሚሉት ስለምናይ ነው፣ እያየንም ስለሆነ ነው። እንኳን social media ላይ ወጥታችሁ ገበናችሁን ዘርግፋችሁት ማለት ነው። እና እኔ የኔ ውድ ቤተሰቦች ገመናችሁን የቤተሰቦቻችሁን ገመና ሆነ የማንም ገመና social media ላይ አታውጡ። ምንም ነገር አትጠቀሙ። አንቺ እኮ እንደዚህ ነሽ ከማለት ውጭ ሌላ ነገር እኔ ጥቅም አለው ብዬ 100% ጥቅም አለው ብዬ አላስብም። እና ውድ ቤተሰቦቼ like፣ subscribe እያደረጋችሁ እንግዲህ እናንተ ማሰብ አስተያየታችሁን መስጠት ትችላላችሁ። እኔ ገመናችሁን ወደ ውጭ አታውጡ።
ተፈለጋችሁ በውስጥ መምከር ካልቻላችሁ ደግሞ በቃ ለእግዚአብሔር ሰጥታችሁ ለእግዚአብሔር መንገድ ነው። ሰው ነግራችሁ እኮ አንቺ እንደዚህ ነበርሽ፣ አንቺ እንደዚህ አድርገሽ እንደዚህ በዚህ ወጥቶ ነው የሚላችሁ። ሌላ ምንም ጥቅም አይገኝም። ስድብ ብቻ ነው። በኋላ ላይ ትሰደቡበታላችሁ፣ በኋላ ላይ ትረገጡበታላችሁ። አሁን ቲክቶክ ላይ ያሰባችሁ ከሆነ ስንት ቀኑ ነው ዛሬ? ይቺ ልጅ በአንድ ወገን እሱን ልጁን ይረግጣሉ፣ እሱ ነው ጥፋተኛ ይላሉ። ግማሽ ወገን ደግሞ እሷን ጥፋተኛ እያሉ ነው። እኔ በማንም ልፈርድ አልችልም። በሁለቱም እየፈረድኩ አይደለም፣ ግን ገመናችንን እዛው ቤት ውስጥ ይዘን በስርዓተ ተክሊል ደግሞ ከተጋባ የአንተ የኔ የሚባል ነገር የለም። ቢበላው የአንተ የኔ የሚባለው በልቶት እንትን ቢል ነው። ሰርቼ እንለወጥ ምናምን የሚል ከሆነ እኔ ባሌ ከሆነ ቤተሰቦች የሚያውቁ ከሆነ ብዙ አይነት አለ። በቤተሰቦቿም ስም አድርጋ ገዝታ ልትሰጠው ትችላለች። ብዙ ነገር ብዙ ነገር አለ እና እኔ እሷን ጥፋተኛ ወይ እሱ ነው እያልኩ ሳይሆን ፈራጅም አልሆንም ምንም አልሆንም። ገመናችሁን ወደ ውጭ አታውጡ ነው የምለው። ውድ ቤተሰቦቼ እወዳችኋለሁ። ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም።